በእግዚአብሔር።
መሄድ አለብኝ። እውነት አይደለም አቤላ።
እኛ እኮ ሶስታችንም አናስፈልግም።
ከሄድሽም ነገ ትሄጃለሽ። አሁን እዚሁ ደሪ መሽቷል።
No፣ መሄድ አለብኝ፣ ግዴታ ነው። አንደኛ ነገር እመጣለሁ ብዬ ስለሆነ ቤትም እንትን ያልኳቸው።
እኛ ሶስታችንም አናስፈልገውም። ከሶስታችንም በላይ፣ ከሁሉም ሰው በላይ አንቺ ነሽ የምታስፈልጊው በዚህ ሰዓት ማለት ነው። ይሄ ልጅ አይጨነቅ ብለዋል ዶክተሮቹ።
እኮ ችግር የለውም እኮ፣ ለምን ይጨነቃል? ካሁን በኋላ ነው እኔም እመጣለሁኝ በሚፈልገው ሰዓት፣ ችግር የለውም። ግን በቃ ዛሬ ቀን ሙሉ ራሱ እንደዚህ አብሬው የሆንኩትኝ ታውቃለህ፣ በቃ ባሳለፍናቸው ጥሩ ጊዜያቶች እነዛን ጊዜያቶች አስቤ ነው። እና ከዚህ በኋላ በቃ መምጣት ካለብኝ የሚመጣ እችላለሁ። ገባ? ከዚህ በላይ ግን መቆየት አልችልም። ሰዓትም እየሄደ ነው እንዳየኸው፣ እየመሸብኝ ነው።
ሩታዬ ደሪ በእግዚአብሔር ከዚህ የሚበልጥ ጉዳይ ምንም የለም።
መሄድ አለብኝ።
እውነቴን ነው። እውነት ይሄ ልጅ ታሞ ብቻውን ጥለሽው ከሄድሽው እባክሽ
እኮ ሌላ ጊዜ ለመምጣት ሞክራለሁ። ችግር የለውም። ችግር የለውም።
ሀቅ ሀቅ ተወራ።
እናንተ ደግሞ ድራማ ድራማ አትበሉ።
ባለትዳር እስካሁን ድረስ እንዴት ሊያስቀምጥ ይችላል?
እንደምታምኑ።
ምናችን ማሬ?
አሁን ቤተሰብ ጋር ተባለ።
ትንሿ በድራማ ቢሆን በድራማ
በላይ ያስታርቃል እንጂ ያስቀምጣል።
ቆይ ቆይ፣ ትንሹ ትንሹ ዝም በይ።
አሁን
እንደዛ ከሆነ ቤተሰብ ማማ ማማ mute አድርጌ።
አባትና
ትንሹ ምንድን ነው ያልሽው? ትንሿ።
እሱ ማለት ነው አሁን ማለት አባቱ
ምንድን ነው ያልሽው?
እኔ ያልኩሽማ ቤተሰብ ጋር ተሆነ ቤተሰብ ከሆን ባልሽ ጋር ተጣልተሽ ትመጪ 2 ቀን 3 ቀን ወይ 2 ቀን አድረው ይወስዱሻል። ምንድነው ጠባችሁ ምንድነው ብሎ እኮ ይወስዱሻል። ወይም ደግሞ የልጅ ወገን ሄዶ ያመጣል። ድራማ ካልሆነ እንዴት እስካሁን 15 ቀን እኮ ሊበልጣቸውን እንዴት ያስቀምጣሉ? ያስቀምጡ።
Okay፣ ጥሩ ጥያቄ ነው። እኔ ውድ ድራማ ባይሆን ራሱ እውነተኛ ቢሆን ራሱ ማለት ነው ሚስት ከቤት ወጥታ እንደ አገራችን ነው በስነ ስርዓት ያደግነው። እኔ የማውቀው ነው የምነግርሽ። ሚስት ተጣልታ ከቤት መጣች ቤተሰቦቿ ጋር። ባልየዋ ከፈለገ ሽማግሌ ይዞ ወይም ጓደኞቹን ይዞ የእንትና ባለቤት ይመጣሉ፣ ቤት ይመጣሉ። የሚስቱ ባለቤት ይመጣል። ሚስቴ እኔ አጥፍቻለሁ ነይ ወደ ቤት ተመለሺ ብሎ ቤተሰቦቹ ጋር ይመጣሉ። እንደውም በባህላችን አረቄ ምናምን ይዞ በቃ የሆነ ነገር ይዞ ነው የሚመጣው ሽማግሌ ባዶ እጁን ይዞ።
እስካሁንም ታሪቆም ይሆናል ማሬ።
ቆይ መሲ ልጨርስላት።
የ4 ቀን እኮ ነው።
No፣ ልጨርስላት። ቆይ እንዴ ልብሱ ሁሉ አይቀርም አይቀይርም እንዴ አምስት ቪዲዮ በአንድ ልብስ ከዛ
አንድ ቀን አይደል እንደ የተቀረጸው?
ቆይ ትንሿ ላስረዳሽ።
ጨርስ፣ እሺ ትጨርስ።
ከዛ ትንሿ ባልየዋ አጠፋች፣ ሚስቴ ሊመልስሽ ወደ ቤት ብሎ አረቄ የሆነ ነገር ይዞ በባህላችን ቤተሰቦቿ ጋር ይሄዳል። ቤተሰቦቿ ቡና አፍልቶ በስነ ስርዓት ቁጭ አድርጎ ችግራቸው ምንድን ነው ብሎ ይጠይቃል። የሚስትየዋ ባለቤት ቤተሰቦቹ ማለት ነው። ከዛ ችግራቸው ይፈታና እኔ እንደዛ ነው የማውቀው። ችግራቸው ይፈታን ይነጋገራሉ። የእሷ ቤተሰቦች ይቅርታ ያስብላል። እሱም ይዞ የሄደው ሽማግሌ ይቅርታ ተባባሉ ይላል። በስነ ስርዓት በክብር ሚስቱን ይዞ ወደ ቤት ይገባል። ድራማ ባይሆን እውነት ቢሆን ራሱ ማለት ነው።
እሺ ጨረስሽ? እኔ ደግሞ ልንገርህ፣ በእኛ ሀገር ባህል ደግሞ አሁን በእኛ በወርጣዬ አሁን አንቺ ትጣላለሽ፣ አባት ዘንዲያ ትሄጃለሽ። አባት ምን ሆነሽ መጣሽ ይልሻል። ከዛ እንደገና ጥፋቱ በጣም ትልቅ ከሆነ ያኔ እነሱ መቶ እስከሚወስዱት ድረስ አባት አይወስድሽም። ግን ጠባችሁ ትንሽ ተሆነ ዛሬ አድሮ እንደ ነገ ጧት ይዞሽ ይሄዳል አባትሽ ማለት ነው። ያኔ ጥፋቱ ከባድ ካልሆነ ገባሽ? እንጂ እስካሁን 15 ቀን ድረስ እስካሁን ቤተሰብ አያስቀምጥም ባለትዳርን ሴት።
Okay፣ እንደዛ ከሆነ በባህላችን በስርዓታችን በባህላችን ማለት ነው። ለምንድን ነው ወንድ ሴት
እናንተ ያማችኋል። ስለ ባህል አታውሩ። የሚዲያና የኢትዮጵያ ባህል አንድ አይደለም። ባህል አንድ አይደለም። ያማችኋል።
እኛ እኮ ሌላ አሁን እኮ ስለ ራሳችን እኮ ነው እያወራን ያለው።
ትንሿ ይኸውልሽ ላስረዳሽ። እንደዛ ከሆነ ባህላችን ከሆነ ለምንድን ነው ወንድ ሴት ጋር ሽማግሌ የሚልከው?
ወንድ ሴት ጋር
ወንድ እንዴት ባህላችን አይደለም እንደዛ ካልሽ ለምንድን ነው ወንዱ አይደለ ሴት ዋጋ ሽማግሌ የሚልከው?
እኮ ልነግርሽ እኮ ነው። ይኸው ይልካል። አባት አሁን የኔ አባት አለ። እኔ እኮ በለልኩኝ አባቴ ታላመጣ ያኔ ነገሩ ቀለል ያለ ተሆነ አባትሽ እንደ ትላንትና ማታ መጥተሽ እንደ ዛሬ ጧት ይወስድሻል። ያኔ ነገሩ ቀላል ከሆነ ማለት ነው። ያኔ ትንሽ ነገር እኮ የሚያጋጭ ነገር አለ እንደዛ ከሆነ ግን ነገሩ ከበድ ያለ ከሆነ አባትሽ ካላመጣሽ የወንድየው አባት ይመጣል። ከዛ እንደገና እንትን ይመካከራሉ፣ ጥፋታቸውን እንትን ይላሉ። አባቴ መጥቶ ይወስድ ያደርጋል። እንደዛ ነው ያልኩሽ እኮ እኔ።
እኮ አባትና ልጅ መጥቶ ሚስትየዋን ከቤተሰቦቹ ጋር ይዞ ይሄዳል።
በእኛ ባህል አይመጣም፣ ባልዩ አይመጣም። አባቴ ይልካል፣ ያኔ ትልቅ ሰው እንጂ ልጁ አብሮ አማት ቤት ስጡኝ ብሎ አይመጣም።
ለምን ከተጣላችሁ ከባሏ ጋር እኮ ነው እንጂ ከአባቷ ጋር አይደለም። እንዴት ነው የምነጋገሩት?
ይነጋገራሉ፣ ይነግረዋል እኮ የተጣሉበትን እኮ ለአባቱ ይነግረዋል። እንደዚህ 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 ብሎ እኮ ይነግረዋል።
Okay፣ ቢሆንም ግን እኔ የማውቀው ወንዱ የሷ ቤተሰቦች ይዞ ወንዱ ጋር አይሄድም፣ ባልየዋ ጋር ይዞ አይሄድም። ይሄ ነውር ነው እንዴ! እሱ ሲፈልግ ነው፣ ካልፈለገስ? ስላልፈለጋት አይደል እንዴ ያለደው እንዴ?
አልገባሽም እኮ እኔ ያልኩሽ ነገሩ ቀለል ያለ ከሆነ ነው እንጂ እኮ የእኛም እኮ እንደዛ ነው። ግን አሁን ትልቅ ከሆነ ነገሩ ያኔ የተጣላሽበት ከበድ ያለ ካልሆነ አባትሽ ይወስዳል።
ቆይ ቆይ፣ አስተያየት ቆይ አንዴ ማለት ነው። አንዴ ልንገርሽ፣ ለአንቺ ነው የቤቷ ባለቤት ማለት ነው።
ክያ በይ ወረኛ የባቱ ባለቤት ክያዬ በይ፣ እንደውም የኔ ፍቅር ክያዬ የኔ ውድ በይ በይ።
የቤቷ ባለቤት የኔ ፍቅር፣ የኔ ማር፣ የኔ ቸኮሌት።
ክያዬ በይ።
ክያዬ የኔ ውድ፣ የኔ ማር፣ የኔ ቾኮሌት።
እጅ በጣም
ባለቤት።
ማሪ እንዴት ነሽ? ደህና ነሽ?
ቆይ ልንገርሽ ማለት ነው። ይሄ ባህልና አንድ አይደለም። ቆይ አንዴ ልንገራችሁ። በእኛ ባህል ከሆነ ቆይ ልንገራችሁ፣ በእኛ ባህል
አይ ቦንድ ቆመን
ኬፍ ቦንድ ሰኮ እንጂ ለንድች እኮ መቶትና ሆሮር ቤረንድች ሴ ሆሮር ቢዮ
ስንት ቀይር ወሬ በእኛ በምናውቀው አውሩ።
አንድ ሴት ልጅ ልንገራችሁ፣ አንድ ሴት ልጅ አባቷ ቤት
አይ ዘንድሮ አይ ዘንድሮ እንደው ዩቱበሮች እንደው ዝም በይ፣ የምን አስተያየት አትስጡ።
ይሄ ስለሆነ ነው። ቆይ ቆይ፣ አስተያየት ማለት ነው። ይሄ YouTuber ሆኖ
ዛሬ አንድ ሰው ላይ እኔ በቃ እንትን ልበል ነው።
ወይኔ ይሄ YouTuber ካልሆነ
የምን አስተያየት ነው የምሰጡት?
ስለ ራስ አስተያየት አይደለም ቅድስት፣ አስተያየት ስለ ዩቱበሮች አይደለም።
ስለ YouTuber አይደለም፣ ስለ YouTuber አይደለም። አንድ ሴት ከባሏ ጋር
Okay፣
አገኘው ግርግር ቅድስት ሂጂበት ሂጂበት።
ስነ ስርዓት ያዥ።
ምንድን ነው?
ጸጥ በይ፣ ጸጥ በይ። ቅድስት ስለ ራሳችን እናውራ።
አንድ ሂጂበት አንቺ።
እስካሁንም ታርቆም ይሆናል እኮ ዛሬ 4 ቀን ሙሉ ነው። 5
ኧረ ወደዛ ምን ይታረቃል።
ምነው ልጄ
አንድ ቀን እኮ አንድ ቀን ስንት ቪዲዮ ነው ለቀቁ? አራት ቪዲዮ እናቴ።
አንቺ
በአንድ ልብስ ማሬ፣ በዛ ላይ በአንድ ልብስ ፈጣሪ ትዕግስት ውስጥ
አንድ ቀን እኮ ነው።
እኔ በቃ ዛሬ ጭራሽ ደግሞ
ያ የአንድ ቀን እኮ ነው፣ ተቆራርጦ ነው።
ታዲያ ተቆራርጣ 20 20 ደቂቃ ቆርጦ አመጣ። እስካሁንም ታሪቆም ይሆናል። ታዲያ አሁን 4 ቀን ሙሉ ነው። አራት
እኛ የምንፈልገው መታረቃቸውን ነው። የታረቁን እዛ አጀንዳ እንዲያሰጡ ይታረቁና እንገላገል።
ይኸው ሄዳለች አይደለም እንዴ? ወጣለች አይደለም?
እናቴ ይሄ ቪዲዮ የስንት
ይቆጡ።
ኤለን ቾሮር በጦቤ።